بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. أيها الأحبة፣ እየተነጋገርን ያለነው እስላማዊ ትዳር መመስረት ከሚቻልባቸው ዘዴዎች ውስጥ አንዱ ወላጆች ጥሩ ሙተደይን የሆነ ስነ ምግባሩ ባህሪው ያማረ ወንድ በሚያገኙበት ጊዜ ልጄን ልዳርክ ብለው ልጁን እንዲያገባላቸው መጋበዛቸው ሸርዕይ መሆኑና እንዲያውም ጥሩ ነገር ስለመሆኑ እያየን ያለ ነው። ስለ ሰዒድ ብኑል ሙሰይብ እና ስለ ልጃቸው ታሪክ እያየን ነበረ በባለፈው ፕሮግራም ሰዓት አልቆ ያቆም ነው። ዛሬ ኢንሻአላህ ከቆምኩበት ለመቀጠል ነው የምሞክረው بإذن المولى። አብዱላህ እብኒ አቢ ወዳዓ የሚባል ምርጥ ተማሪና ደስ የሚል ስነ ምግባር ያለው ተማሪ ነበራቸው ሰዒድ ብን ሙሰይብ። ሰዒድ ብን ሙሰይብ ብሎ ማለት በነገራችን ላይ ምን ታቢዒን ነው። ሰሓባዎች እንዲያውም ምን ይላሉ? ለው ረአሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ለፈሪሐ ቢሂ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሰሓቢ ይህንን ታቢዒ ቢያዩት ኖሮ እንዴት ይደሰቱበት ነበር ብለው ያሉት በጣም ተደናቂ የሆነ ለዱንያ ቦታ የሌለው ሙተደይን ይሉሃል፣ ዓሊም ይሉሃል፣ ምን ታቢዒን ታላቅ ዓሊም ናቸው። ሰዒድ ብን ሙሰይብ ብዙ ታሪክ አላቸው። ግን ከታሪካቸው ውስጥ አንዱ ልጃቸውን ለተማሪያቸው ለመዳር ያደረጉትን ጥረት ነው የምናየውና እሱ ነው የሚመለከተን። በዚያ ላይ ነው የሚያጠነጥነው ታሪካቸው አሁን የምናነሳው ማለት ነው። ባለፈው ታስታውሱ ከነበረ አንድ ነገር ብያቸዋለሁኝ። አብዱላህ እብኒ አቢ ወዳዓ ባልተቤቱ ሞተውበታል። ቆይቶ ከትምህርት ጠፍቶ መጅሊሳቸው ላይ ሲያጡት ከቆይታ በኋላ ሲመለስ የት ነበርክ ጠፋህብን ብለው ሲሉት ሚስቴ ሞታብኝ እኮ በዛ busy ሆኜ ነው ሲላቸው ለምን አልነገርከኝም? አብረን እኮ መተን እና ለቅሶ ደርስክ ነበረ፣ ቀብርም አብረን እንሄድ ነበረ፣ ጀናዛዋን እሸኝ ነበር ብለውት ነበር። አይ እርሶ busy ስለሆኑ ማድረግ ስላልፈለግኩኝ ነው ብሏቸው ትምህርት ተምሮ ካበቃ በኋላ ወደ ቤት ተማሪው ሄዶ እሱም ለመሄድ ብድግ ሲል ሌላ ሚስት አገባህ ወይ ብሎ ቢሉት አረ ከየት ነው የማገባው? 2 ዲርሃም 3 ዲርሃም ነው ያለኝ፣ ለእኔ ማን ነው የሚድረኝ? ድሃ ነኝ፣ ምንም እንዳሌለኝ ያውቃሉ ብለው ሲላቸው አይ እኔ እድርሃለሁኝና አብሽር ብለውት ግር ብሎት እንዴት ይሆናል ወይ ብሎ ሲል ግድ የለም እድርሃለሁ ብለው ሰዒድ ልጃቸውን በ3 ወይም በ2 ዲርሃም መህር እንዲሰጣት ልጃቸውን እንደዳሩት አይተን ነበረ። እንግዲህ ልጃቸውን ድሬሃለሁኝ ብለው ሲሉኝ ደንግጬ ወደ ቤት ሮጬ ሄጄ ምንድነው የማደርገው ብዬ እያሰብኩኝ እያለ መግሪብ አዛን አለብኝና ጾመኛ ነበርኩ። ኹብዜንና ዘይት ዘይቱኔን አቅርቤ እያፈጠርኩኝ እያለ በር ተንኳኳ። ያኔ ማን ልበል ብዬ ስከፍት ሰዒድ ሆነው አገኘዋቸው። ምን ነው ለምን መጡ ብዬ ስላቸው አይ አንተ ወንድ ላጤ ነበርክ ድሬሃለሁኝ፣ አንተ ብቻህን እንድታድር ስላልፈለግኩ ነው ይህችን ሌሊት ልጄን ይዤ ልክ ነው የመጣሁት ብለው ወደ ቤት ገፍትረው አስገብተው በር ዘግተውብን ሄዱ ስለሚለው እስከዚህ ድረስ ነበረ አይተን ሰዓት አልቆ ያቆም ነውና ከዚያ ቀጥለን ነው የምናየው ኢንሻአላሁ ዐዘ ወጀል። ፈሰቀጠት ልመርአቱ ሚን አልሐያ አሉ። እንደው አምጥተው ገፍትረው ሲያስገቧት ልጅቷ ሐያ ወይንም እፍረት ተሰማት። እኔም ድንግጥ አልኩኝ። እውነት ነው ወይስ ውሸት ነው? ህልም ነው እውን ነው? ግራ ገብቶኛል አለ። ከዚያም ثم تقدمت إلى القصعة التي فيها الخبز والزيت فوضعتها في ظل السراج لكي لا تراها አለ። የድሃ ነገር ነው። እየበላሁ ወደ ነበርኩበት ሰፌድ ወይም ሳህን ሄድኩኝና እዛ ላይ የነበረችው ኹብዝና ዘይት ናት። ያንን እንዳታይብኝ ብዬ ወደ ኩራዟ ጥላ ስር አደረግኳት። ማለት ወደ ጨለም ወዳለው ቦታ አደረግኩት። ማለት ምንም እንዳሌለኝ ይሄንን በምታይበት ጊዜ ጭራሹኑ ምንም የሌለው ደረሳ ቤት ነው እንደገባሁት ብላ እንዳታስብ ደበቅ አደረግኩት አለ። ከዚያም ثم صعدت السطح ወደ ላይ ወጣሁኝና فرميت الجيران ጎረቤቶቼን ሁሉ ድምፄን ከፍ አድርጌ ኧረ ድረሱልኝ ብዬ ጥሪ አደረግኩ አሉ። ያኔ ሰዎች መጡና ما بك ምን ተፈጠረ ብለው ሲሉኝ፣ አይ ምን ተፈጠረ ትላላችሁ እንዴ? فزوجني سعيد ابنته ثم أتى بها في غفلة على غفلة ልጁ ሰዒድ ልጃቸውን ድረው የነበረ ሳላስብ ድንገት አመጥተው ጀባ ብለውኝ ሄዱ። ምንም ቤት ውስጥ የለኝምና ምን እንደማድረግ ግራ ገብቶኛል። እስቲ ያላችሁን ቡና ምናምን አምጡና እስቲ ቤቱን ሞቅ ሞቅ አድርጉልኝ፣ እንደው ጭስ እንኳን አጭሱበት ብዬ ስላቸው أوفعل እውነትም ድሮሃል አሉ። ግርም ብሏቸዋል። ምክንያቱም ለምን እንደገረማችሁ ታውቃላችሁ? አብዱልመሊክ እብኑ መርዋን ልጃቸውን ጠይቆ ነበረ። أمير من الأمراء من خلفاء ከአሚር የነበረ ሰውዬ ሰዒድ ልጁን ለወሊድ ለልጃቸው ወሊድ ለሚባለው ልጃቸው እንዲድር ጠይቀውት ነበረ። የአብዱልመሊክ እብኑ መርዋንን ታሪክ ታውቃላችሁ። በሙሰልሰል ወይንም የተሰራ ድራማ አለ፣ በእሳቸው ስም የተሰራ ድራማ አለና ይሄን ታሪኩን የምታውቁት ነው። ወሊድ፣ አብዱልመሊክ እብኑ መርዋን ምናምን እየተባለ ታዩታላችሁና على كل حال ሰዒድ ብኑ ሙሰይብም በሳቸውም ስም የተሰራ ወይም ምስልም እዛ ድራማ ውስጥ አለበት ሙሰልሰል ውስጥ። المهم ያ አሚር የነበረው ሰውዬ ወለወሊድ ለልጃቸው ልጁን ጠይቋል። ሰዒድ ብኑ ሙሰይብ ልጄን ለሱ አልድርም ብለው እምቢ ብለውታል። እንዴ አሚር ነኝ የኔ ተተኪ ነው፣ እንዴት ነው ልጅህን የማትድረኝ ብሎ ቢሉት በፍጹም አልድርም፣ እኔ መዳር የምፈልገው ለአሚር ወይም ለወዚር ወይም ለሀብታም አይደለም መዳር የምፈልገው ራሴ ለማን እንደመዳር እንደምፈልግ እኔ ያውቃለሁኝ ብለው እምቢ ብለዋል። እንዲያውም ሌላም ችግር ደርሶባቸዋል ይባላል። ሰው መሊክ እብኑ መርዋን ሌላም ችግር አድርሶባቸዋል ይባላል። ከዚህ ጋር ተያይዞ على كل حال ልጃቸውን ለዚህ ወዚር ወይም የአሚር ልጅ or የመንግስት ልጅ ድረው በነበር ምንድነው የምትሆነው? እች ልጅ ታውቃላችሁ፣ ወደ አሚር ቤት ገባች፣ ንብረት በንብረት ሆነች፣ ወርቅ በወርቅ ሆነች፣ ሁሉ ነገር በእጇ በደጇ ሆነ ማለት ነው አይደል? ይህንን አይሆንም ብለው እምቢ ብለው የዳሩት ለማን ነው? መናጢ ድሃ ምንም የሌለው ቤት ውስጥ የሚጫጨስ እሳት እንኳን የሌለው ሰው ነው። ለሱ ነው የዳሩት። አልሙሂም እሳቸው ተጠይቀው ለመሊክ ኢብኑ መርዋን ልጅ ተጠይቀው እምቢ ማለታቸውን የአካባቢው ሰው ያውቃልና ለሱ እምቢ ያለች የተባለችን ልጅ ማን ነው የሚያገባት ተብሎ እየተጠበቀ ነበርና ጠየቋቸው። እውነትም ልጁን ዳረክ አሉት። አዎ ድሮኛል፣ ኧረ አምጥቷታል፣ ቤት ነው ያለችው። አሁን ቤት ናት እሷ ቢሉት አዎ አዎ ቤት ናት፣ ኑና እዩዋት። መጥተው ሲያዩ እውነትም ቤት ናት። ይሄን ጉዳይ እናትየው ሰሙ። የአብዱላህ እናት ጉዳዩን ሰሙና ምን ብለው አሉ መጥተው وجهي من وجهك حرام إن مسستها قبل أن أصلحها 3 أيام ለ3 ቀን ብትነካት ነግሬሃለሁኝ፣ እችን ሴት እኔ አጥቤ አውቤ ሞሽሬ ነው የምሰጥህ። እሳቸው ወራዕ ስላላቸው እንደዚህ ዱንያ ጣጣ ምናምን ስለማያውቁ ዝም ብለው ከጓዳ አንስተው አምጥተው ወርውረው ልክ ሄደዋል። እንደዛ አይደለም። ሴታዊ ክብሯ እንዲጠበቅላት እኔ አጥቤ ሞሽርልሃለሁኝና በፍጹም እንዳትቀርባት 3 ቀን ብለዋል። ኧረ አብሽሪ ችግር የለውም ብዬ እሷን ከእሷ ከእናቴ ጋር እንድትቆይ ያደረግኩኝና ከ3 ቀን በኋላ ሞሽራ ታጥባት ሰጠችኝ። ያኔ ልጅቷን ሳያት እሳቸው አያውቋትም ማስለን ልጅቷን በማይበት ጊዜ ነገሩ ገሪብ ነው። ውብ ናት። ዒልሟን ሳየው ቁርአን ሐፍዛለች፣ ሐዲስ ሐፍዛለች፣ አሊም ናት። አጀብ! አንድ ጊዜ ዲን ዱንያ ቤቱ ላይ ገቡ። አልሙሂም አንድ ወር ያህል ቤት ውስጥ ቆየሁኝና ከዕለታት አንድ ቀን ከቆይታ በኋላ ወደ መጅሊሱ በሚሄድበት ጊዜ ዝም ብለውኝ ቆዩና كيف ذلك الإنسان ብለው ጠየቁኝ አሉ። አንተ ቤት ያለው እንግዳው ሰው እንዴት ነው ብለው ጠየቁኝ አሉ። አባትየው ናቸው። ሲጠይቁኝ فقلت بخير يا أبا محمد አረ ምርጥ ነው እንጂ በጣም ደስ የሚል ነው። على ما يحبه الصديق ويكرهه العدو፣ ጠላትን የሚያቃጥል ወዳጅን የሚያስደስት እድል አይደል እንዲያገኘሁት ብዬ አልኳቸው። فانصرفت إلى منزلي فوجدت فانصرفت إلى منزلي ወደ ቤቴ በሚሄድበት ጊዜ ቤቴ ሲሄድ ደግሞ ሌላ ነገር አገኘው። ምን? 20,000 ዲርሃም ጀቡኝ አለ። እችን ውሰድና መኗኗሪያ አድርጓት፣ የትዳር ህይወታችሁን የምታሳምሩበት አድርጉ ብለው 20,000 ዲርሃም ሰጡኝ አሉ። الله أكبر። ያንን ይዤ ሄድኩኝና ከእሷ ጋር መኖርን ጀመርኩኝ ይላሉ። ይሄ ኢሕያ ዑሉም ዲን በሚል ኪታብ ላይ ተጠቅሷል። ታሪኩ ሁላችሁም ብታነቡ የምታገኙት ነው። ሲየሩ ታቢዒን በሚልም ኪታብ በተመሳሳይ ይሄ ታሪክ አለ፣ እዛ ታገኙታላችሁ። ግን አሁን ከዚህ የምንማረው ምንድን ነው? ሰዒድ ብን ሙሰይብ ማሻ አላህ ነው ማለት ነው መማር ያለብን። አብዱላህ ኢብኑ አቢ ወዳዓ እድለኛ ነው ማለት ነው መማር ያለብን። ላ፣ ይሄ አይደለም የተፈለገው። ስለዚህ አይደለም ታሪክን መንገር የፈለግኩት። ኢነማ መቅሱዱ ምንድነው? ዋናው ጋያው ዓላማው ምንድነው? እኛ እነዚህን ታላላቅ ሰዎች አርአያ አድርገን እኛም ልጆቻችንን ጥሩ ስነ ምግባር ያለው ሰው ካገኘን ከመዳር ወደ ኋላ ማለት እንዳሌለብን ነው ማስተማር የፈለግኩት ለእናንተ። ልጆች የቤት ውስጥ ያሏችሁ ከሆኑ ሴትም ይሁኑ ወንዶች፣ ወንድ ልጆች ካሏችሁ ጥሩ ስነ ምግባር ያላትን ሴት ፈልጋችሁ ዳሯቸው ወደ ሌላ ዓለም ከመግባታቸው በፊት። ሴቶችም ካላችሁ ጥሩ ስነ ምግባር ያለውን ወንድ ፈልጋችሁ ዳሯቸው ሌላ ዓለም ከመግባታቸው በፊት። ሌላ ዓለም ከገቡ system የሚባል ዓለም አለ እናንተ ማታውቁትና እዛ system ውስጥ አንድ ጊዜ ከገቡ መውጣት ይጠናቸዋል፣ በኋላ ላይ ይቸግራቸዋል፣ ያስቸግራቸዋል። ሌላ መዘዝ፣ ሌላ ጣጣ ይመጣባቸዋልና ክብራችን ይነካል፣ የኛ ጎሳ እንደዚህ አይደለም እንደዚህ ምናምን እያልን ጸጉር ስንጠቃ ውስጥ ገብተን ችግር ውስጥ እንዳንገባ ግዴላችሁም። ራሳችሁን ዝቅ ማድረግ አይደለም፣ ራሳችሁን ከፍ ማድረግ ነው። ራስን ከፍ ማድረግ ስለሆነ እንደዚህ ታላላቅ ሰዎች ከሰሃባ አይተናል፣ ከታቢዒን አይተናል፣ ከነቢያት አይተናል። ከነዚህ ሰዎች እኛ በፍጹም አንሻልም። ከነቢይ እንሻላለን እንዳንል አንሻልም። ከሰሃባዎች እንሻላለን እንዳንል በፍጹም፣ ከታቢዎችም እንሻላለን እንዳንል በፍጹም የማይሆን ነገር ነው፣ አንሻልም። ጠይብ፣ እነዚህ ሰዎች የፈጸሙትን ነገር ወደ እኔ በሚመጣበት ጊዜ ነውር ነው ብዬ የምል ከሆነ እኔ ትክክል ነኝ አይደለሁም፣ ተሳስቻለሁኝና ነውር አይደለም። ደረሳ ቢሆንም ተማሪ ቢሆንም ስነ ምግባሩ ዲኑ ካማራችሁ ዳሩት። አላሁ ስብሓነሁ ወተዓላ ቃል ገብቷል ሊረዳ። የቁሉ አላሁ ስብሓነሁ ወተዓላ ወአንኪሁ ልአያማ ሚንኩም ወሳሊሂን ሚን ዒባዲኩም ወኢማኢኩም ኢን የኩና ፉቀራእ ዩግኒሂም ላሁ ሚን ፈድሊህ ወላሁ ዋሲዑን ዓሊም ይልሃል አላህ። ወአንኪሁ ልአያማ ሚንኩም ወሳሊሂነ ሚን ዒባዲኩም ወኢማኢኩም፣ ትዳር አልባ የሆኑ ሰዎችን ትዳር አስይዟቸው። ከእናንተ ውስጥ ጥሩ ስነ ምግባር ያላቸውን መርጣችሁ ትዳር አስይዟቸው። ጥሩ ስነ ምግባር ያለው ትዳር የሌለው ልጅ አለ? አዎ፣ ያንተን ልጅ ውሰድና ዳረው። ጥሩ ስነ ምግባር ጥሩ ዲን ያለው ያላት ሴት ልጅ አለች አካባቢ ላይ? አዎ፣ ያን አገኘህ አይደል? ወንድምህን ዳረው፣ ልጅክን ዳረው፣ ቤተሰብክን ዳረው። እንደዚህ አጋቧቸው አለ። من عبادكم ከሰራተኞቻችሁም ቢሆኑ የወንድ ባሪያዎቻችሁንም ቢሆኑ አጋቧቸው። وإمائكم የሴት ሰራተኞቻችሁን ባሪያዎቻችሁንም ቢሆኑ አጋቧቸው አለ። ወትሮም ባሪያ ባለበት ዘመን ነው ይሄ። ባሪያ ካሌለ ደግሞ ቤታችን ውስጥ ሰራተኞች ሊኖሩ ይችላሉ። ከሰራተኛም እኮ ሙተደይን ሊሆን ይችላል። ካፍታ ቆይታ በኋላ ኢንሻአላህ።